አብይ ኃይሉ ከምርጥ ምርጥ.com ነው። ምርጥ ምርጥ.com የተለያዩ ርዕሶችን በየሳምንቱ እያነሳ ከአድማጮች ድምጽ ይሰበሰባል።
አዎ፣ ትክክል።
አይደለም?
እንደ ጥናት ነገር ነው።
አዎ፣ የአድማጮች የድምጽ አሰባሰብ ነው። ስንት ጊዜ ሆነው? አንድ አመት ያህል፣ አንድ 2 አመት አይሆንም?
2 ዓመት እንኳን አይሆንም፣ አንድ ዓመት ተኩል አካባቢ።
አይሆንም። እሺ፣ አንድ አመት ተኩል ይሆናል። ብዙ ውጣ ውረድም ያለፈም ዝግጅት ነው።
ቦርዱ ሲፈርስ፣ ሲሰራ፣ ሲነሳ፣ ሲሞት።
አዎ፣ ቦርድም ነበረው። ቦርዱ ተበትኖ አሁን ብቻውን ነው ያለው አብይ። ስለዚህ ምንድን ነው ይዞ የመጣው ደግሞ ዛሬ ብቻውን? ባለፈው ሳምንት የነበረውን ርዕስ ቀድመህ ነግረህን ነው ማለት ነው የምትቀጥለው።
አዎ፣ ባለፈው ሳምንት አዲስ አበባ ላይ ማየት የማትፈልጉት መጥፎ ልማድ ነበረ
አዎ
አዎ።
ያነሳ ነው።
አዎ፣
ስለዚህ ወደሱ እንትን እንግባ።
ይቻላል።
በአምስተኛ ደረጃ ማስቲሽ መሳብ ነው የተባለው እንትኑ ላይ።
አዎ፣
አራተኛ ደረጃ ላይ ያለውን
በጣም በጣም ያሰቅቃል። እንደዛ ታዳጊዎቹ ህጻናቱ እንደዛ ሲያደርጉ ጎዳና ላይ ስናይ በጣም አሰቃቂ ነገር ነው። በቃ አንዳንዴ ደግሞ በቃ ምንም ማድረግ አንችልም። በቃ ያ ስሜት አለብን።
ልንረዳቸው እስከ መጨረሻው ድረስ መሄድ አንችልም ብለን እናስባለን።
አዎ አዎ አዎ። እና በቃ ያ ራሱ የበለጠ በጣም ያናድዳል። ግን አሁን ደግሞ የተጀመሩ ነገሮች አሉ አይደለም?
አዎ፣ ከጎዳና ላይ ማንሳት ተጀምሯል።
አዎ፣ እንግዲህ እሱ የሚሳካ ከሆነ እንግዲህ በጣም ጥሩ ነገር ነው።
እሱም ጥሩ እንቅስቃሴ ነው።
ስለዚህ አምስተኛ ላይ ነው ያለው። ከሱ የበለጠ አስከፊ ያሏቸው አድማጮች የትኞቹ ነው?
ከሱ የበለጠ ያሏቸው አራተኛ ላይ ያለውን አንድ አድማጭ ነበረ ልኮልን ያስገባ ነው። ሱሪ ዝቅ ማድረግ
እሺ
ብዙ ድምፅ አግኝቶ አራተኛ ደረጃ አግኝቶ እንትኑን።
እንዴት አስበው። እሺ፣
ሶስተኛ ላይ ልመና ተብሏል።
ሁለታችሁም ግን ዝቅ አላረጋችሁም ማለት ዮኒ።
እንዴ! እሺ፣ ሁለተኛ ደረጃ ላይ ቆሻሻ መጣል ነው የተባለው።
እሺ፣
በጣም በጣም
አንደኛ ደረጃ ላይ ያለው መንገድ ላይ
መሽናት ነው የሚሆነው።
መሽናት ነው የሚሆነው።
መሽናት ነው እና ይህን ይመስላል።
አዎ፣ በሚገርም ሁኔታ እንግዲህ ብዙዎቻችን እንደዛ እንላለን። ቆሻሻ መጣል ያው ደስ አይለንም አይደል? ግን ደግሞ ብዙዎቻችንም እንጥላለን።
አዎ፣
ደግሞ በሚያሳዝን ሁኔታ ብዙ ጊዜ ነው የምታዘበው።
አዎ፣
እንዲጥሉ ሲሉ ራሱ አብረውኝ ያሉት እንዴ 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 ምንድን ነው ምናምን ስል ዛሬ ገና
እንደዛ የሚሉ ሰዎች አሉ።
እኔ ራሴ አልወድም እንዲህ መጣል አልወድም። ዛሬ ምን እንደነካኝ አላውቅም። ወይም ደግሞ በቃ እኔ እንጃ ዛሬ ዝም ብዬ ነው እንጂ ምናምን
ምን አሳስቶኝ እንደሆነ ይላል።
እንጂ እኔ ስንቱን አይደል እንዴ ስከላከል የምውለው ምናምን ነው የሚሉት።
እንግዲህ አንደኛ ደረጃ ተብሏል። እሱ
ይህን ሁሉ እየጠላ ነው። ያው ከተማው ግን ያው ቆሽሿል በሚያሳዝን ሁኔታ።
በጣም በሚረብሽ ሁኔታ
አዎ፣ ስለዚህ በጣም ቁጥር አንድ የሆነው
ቆሻሻ መጣል ነው እንግዲህ
መሽናት ነው።
የመሽናቱ ነው ቁጥር አንድ የሆነው።
የመሽናት ይቅርታ።
አንድ ከዚህ በፊትም በራ ፕሮግራማችን ላይ ያነሳሁት ይመስለኛል። ኢንስታግራም ላይም post አድርጌዋለሁ። ያቺ ምልክቷን አይተሻታል?
አዎ፣ የት ሀገር ነው ያየኸው? የዩቲዩቡ
ቲራና የሚባል ከተማ ውስጥ ነው ያየሁት።
በጣም አሪፍ ነገር ናት እኮ።
አዎ፣ አልባኒያ ውስጥ ማለት ነው።
አዎ፣
ያው እንግዲህ መንግስት ማዘጋጃ ቤቱ የተከለው ነው ምልክቱ። ምንድነው የሚያሳየው? በስዕል የተሳለ ነው። እዚህ የሚሸኑ ከሆነ ካሜራ አለ፣ ይቀረጻል። ዩቲዩብ ላይ ራሳችሁን ታዩታላችሁ ነው የሚለው። ትዋረዳላችሁ ነው ዞሮ ዞሮ። እንግዲህ በትክክል እዛ ላይ ያድርጉት አያድርጉት ዩቲዩብ ላይ እንግዲህ አላውቅም፣ ወይ ማዘጋጃ ቤቱ ገጽ ላይ ሊለጥፉ ይችላሉ።
ለዩቲዩብ ቻናል ላይ አሪፍ ሀሳብ ሰጠኸኝ። አሁን የተለያዩ ቦታዎች ካሜራ አስቀምጦ።
ካሜራ በጣም እንደዚያ በጣም የሚሸናባቸው ቦታዎች ላይ ካሜራ አድርጎ ከዛ በኋላ
አዎ፣ እንግዲህ አደባባይ ላይ ስታይ ምን ያክል አሳፋሪ እንደሆነ መገመት ይቻላልና ሰዎችም ለማድረግ አይደፍሩም ማለት ነው። ጥሩ መንገድ ናት በጣም።
አዎ
እዚህ በብዛት የተለመደው ሸናና ዋ
አይዱላ
5 ብር 5 ብር ነው፣ 5 ብር
ማስፈራሪያዎች ነው ወይ ዱላ።
5 ብር።
10 ብር
አዎ፣
በፊት ቅጣት ነበረ፣ አሁን አለ።
እንደዚህ በብር ቅጣት አለ።
እንጃ በህግ ያስቀጣል ይላል። በህግ የተቀጣ እኔ እንጃ አላውቅም።